ሞቷል ብለው ከትናንት ወዲያ live ኣቸው ላይ ልጄ ሞተ፣ እሳይ የሀቢባ ልጅ ሞተ፣ እንኳን ደስ አላችሁ እያሉ ሲያወሩ ከነበሩ ሰዎች ጋር guest ላይ ተቀምጠህ ነው አንተ እኔን ያስጠራከኝ። እኔ ደግሞ በልጆች ያልደራደርም፣ የማልከበርበት ቦታ ላይ አልገኝም። ስለዛ ሰው ቤቴ መጥቶ ይጠይቀኛል። መጣክ፣ ጥያቄዎች ግን መለስኩልህ።
በጣም አሪፍ። Anyway እነሱ እኔ ቤቶች መጥተው ያንን ነገር የጠየቁት ስለተፈጠረው ነገር እንዲጠይቁም አድርጌ already ያን የመለስኩትን ነገር እኔ ነኝ የማውቀው። ከማንም በፊት ልጅሽ የኔም ልጅ እንደሆነ ጠንቅቀሽ ታውቂያለሽ። ቪዲዮም ሰርቼልሽ ያለውን ነገር ታውቂያለሽ። ከዚህ በፊት በተፈጠረው ነገር ዛሬ የተለየ ነገር ኖሮ አይደለም። በዚህ ጉዳይ አይደለም የመጣ ነው። ማስረጃ አለን፣ እንዲያዝልን እንፈልጋለን በሚለው ነገር for that matter።
Live ስልኩ ዋይፋዩ ያንተ ነው። ስለዚህ መብትህ ነው። ወደ እኔ ጥያቄ ልመለስ። ጥያቄዎች ጠይቅ።
ጥሩ፣ so አሁንም ዞሮ ዞሮ እንዲሆን የምንፈልገው ነገር ምንድን ነው? እነዚህ ልጆች የተጭበረበሩ ሰዎችን already መረጃው ሰምተሻል። ትላንትና ጀምሮ ያለውን ሚኪ መክፈል አለበት ብለሽ ታስቢያለሽ? እንደ ጓደኛ?
እኔ ላይ ያለ ጥያቄ ጠይቀኝ። እኔ ከማሂ ጋር ስላለኝ ግንኙነት ጥያቄ ጠይቀኝ። መስቀለኛ ጥያቄ አፋጠኝ። እኔን ተጠራጥረኸኝ የጠራኝ ጠይቀኝ። መጀመሪያ እኔን ጠይቀኝ፣ ከዛ ስለ ሚኪ እናወራለን። እኔ ላይ ያለክ ጥያቄ ተስፍሽ፣ እኔ ላይ ጥያቄ አለ ካለል እኔ ላይ ጥያቄ ጠይቀኝ፣ ላስረዳክ፣ ከነ መረጃው ላቀርብልህ።
እኮ አንቺን እየጠየቅኩሽ እኮ ነው። ሚኪ ላጠፋው ነገር መክፈል አለበት ብለሽ ታምኛለሽ ወይ? እኮ ሀቢባ የሚመለከት
በደንብ እያንዳንዱ ሰው ለሚያጠፋው ጥፋት ዋጋ መክፈል አለበት። አዎ መክፈል አለበት ብዬ በደንብ አምናለሁ።
በጣም ጥሩ። ይሄ ቀጥታ የሆነ ጥያቄ አንቺን የጠየቁት እንዲህ ነው መመለስ ያለብሽ። አሁንም እየጠየቅኩ ያለሁት ነገር የመጠየቅ ያለብኝን ጥያቄዎች እንጂ ወደ አንቺ ያመጣሁት ሌላ ነገር አይደለም። ዞሮ ዞሮ ምንም የተለየ ነገር የለም። ሌሎች ጉዳዮች ላይ ማውራት ካለብን እንደ ወንድም እናወራለን። ነገም ብትጠሪ እንደምመጣ አውቃለሁ። የተለየ ነገር አይደለም። አሁን ሌላኛው ጥያቄ እቺ ልጅ ሚኪ ይህንን ጉዳይ ይዞ ዱባይ እንደመጣ እናውቃለን። ሚዲያ ላይ አይደለ ያለውንም ነገር እኔ ቤትም መጥቶ እየለፋ እንደሆነ እገዛም ተደርጎለት ያሉትን ነገር እንዲተባበሩና ሴትዮዋ እንድትያዝና ይሄ ሁሉ የሚያለቅስ ህዝብ እንዲመለስለት ተስፍሽ mute ታደርግልናል። I think አንተ ጋር ያስተጋባል።
Mute ነው ተስፍሽ፣ የኔ mute ላድርገው እስኪ የኔ ከሆነ።
አዎ አንቺ ጋር ነው መሰለኝ። So ምንድን ነው እሱ አሁን እቺ ልጅ አሁን ሚኪም ዱባይ ነው ያለው በዚህ ጉዳይ በእሱ ጉዳይ ስለተነሳ አይደለም። በብዙ ብር ላይ የተጭበረበረ ብዙ ሚሊዮን ብሮች አሉ። እንደ ሀገር አቀፍ አጭበርባሪ የሆነች ሴት ነች እና አሁን ያለውን ነገር ለአረብ ሀገር እንደምትቆረቆሪ እህት አንድ እህት ይህንን ጉዳይ አንቺን ነው የምጠይቅሽ። ምን ለማድረግ አስበሻል? እየሄድን ያለንበትን ነገር ምን ለማድረግ አስበሻል? ሌሎቹን ጉዳዮች እናዘግያቸው።
ጥሩ ጥያቄ። በማሂ ጉዳይ ምን ለማድረግ አስበሻል ለሚለው ባንክ አካውንቷን ገና ትናንትና እንደሰማው ለታሜ ልኬለት እስኪ በባንክ አካውንቷ በሙሉ ስሟ ፓስፖርቷን ማውጣት ከቻልክ እባክህ ብዬ ልኬለት ታሜ ሞክሮ ዋትሳፕ ላይ ማስረጃ ላይ ሞክሮ በስሟ ብቻ ማግኘት አልቻልኩም ሲል እንደውም እኮ ከዚህ በፊት ማነው አንድ ሱዳኒ ነው፣ ስሙን አስታውሱን በእናታችሁ፣ የሆነ ሰው እያለ አቡዳቢ ስም ብቻ ሰጥቼው የሰው ፓስፖርት አውጥቶልኛል እና እንደዛ ማድረግ አትችልም ወይ ብዬ ለታሜ voice አደረኩለት። ስሙን አስታውሱኝ። አንድ ሰውዬ ሱዳኒ ይሁን እስቲ አንሱልኝ በእናታችሁ ስሙ ጠፋብኝ። ይሁን ኦቦ ማን ነው ብቻ አንድ ሰው እያለ ልክ እንደሱ ማድረግ አትችልም እንዴ እስኪ ሞክርልኝ ብዬ ልኬለት ለታሜ ሳልሕ thank you እንደ ሳልሕ በስም ብቻ ሙሉ ስም ከነ አባት ከነ ሀያት ሰጥቼ መረጃዋን ፓስፖርቷን ልታወጣልኝ አትችልም ወይ ሚኪ እዛ ክስ እንዲመሰርት ብዬ ጠይቄው በስም ስላልቻለ ሚኪ license ሷን የላከችለትን license የንግድ ፍቃዷን የላከችለትን ልኮልኝ ወደ ታሜ አስተላልፌያለሁ። ታሜ check አድርጎ ፓስፖርቷን ምኗን እንዲያወጣ በተለይ የሚያልኩት ምንድን ነው ሙሉ ስሟን እና ከኢማራት ወጥታለች አልወጣች የሚለው ነገር አጣራልኝ ታሜ please ብዬ ትናንትና ታሜ ስጨቀጭቀው ነበር። ታሜ ግን ትናንትና ኦንላይን አልነበረም። እንትኑ ልኬለት በዛ እንዳልቻለ የሆነ ID number ፓስፖርት number ማግኘት እንዳለብኝ ነግሮኝ ለሚኪም ፓስፖርት number ሯ አለ ብዬ ፓስፖርት number ሯ የለኝም፣ ግን license ሷ አለኝ። እስኪ license ኡ ላይ ID ሊኖር ይችላል፣ እስኪ ላከው። እኔ license አለኝ ሲል በቃ license ኡ ላይ ID number ሯ የኢማራት ID number ሯ ካለ በዛ ታሜ ከሀገር ወጥታለች አልወጣችም check ያደርግልናል system ላይ ላክ ብዬው ሚኪ license ሷን ልኮልኛል። ይህንን ነው እያደረግነው ያለነው እሷን በህግ ለመጠየቅ።
አንዴ አንዴ ላቋርጥ፣ ቆይ አንዴ በእናትህ።
እኔ ላይ ያለውን ጥያቄ ጨርስ ሚኪ። ጉዳዩ እኔ ነኝ። መጀመሪያ እኔ ላይ ያለው ጥያቄ ይጨርስና ከዛ ወደ አንተ
ይሄ አቢባ አንቺን አሁን አክብረን የመጣ ነው ቤት ስንመጣ፣ እኔ ደግሞ ማለት ነው የገባሁበት ሁኔታ ሁሉም ሰዎች ወደ እኔ ጣታቸውን እየጠቆሙ ነው። እንደ ሁሉም ሰው የተጭበርባሪ ነኝ፣ ተጭበርብሬ ነው።
ተታለክ ነው። ለዛ አይደል እናግዝክ እኛ ጓደኞች ለምን ያግዙታል ጓደኞች?
ላይ ይልቅ ሁሉም ሰው እጁን ሆን ብሎ ነው ወደ እኔ እየጠቆመ ያለው፣ ሁሉም ሰው ማለት። ይሄን ደግሞ face እያደረጋችሁ ነው፣ ሁላችሁም እያያችሁ ነው። ሴትየዋን ከመያዝ ይልቅ፣ ስለ ሴትየዋ ከማውራት ይልቅ በየቦታው የሚወራው ስለ እኔ ጉዳይ ብቻ ነው።
ዋና ዓላማቸው አንተን መርዳት አይደለም እኮ፣ ህዝቡን መርዳት አይደለም። ዋና ዓላማቸው አንተን በወደቅበት መረጋገጥ ነው እንጂ ሰው ዋና ዓላማው እነዚህ የተበደሉ እንዲካሱ ቢሆን እኮ እኛ አንተ መክፈል ስላለብህ ብቻክን ስለማችል እኛ ጓደኞችህ እናግዝህና እነዚህ ምስኪኖች ብራቸው ተመልሶላቸው ከዛ ሌባዋን ወደ ማሳደድ እንግባ። ሌባን አሳዶ መያዝ ጊዜ ይወስዳል። ስለዚህ እስከዛ እነዚህ ምስኪን የልጅ እናት ናት እንደምንድን ነው የሚከፈላቸው ማለት ምን ማለት ነው? እነዚህ ምስኪኖችም ሚኪ መክፈል ግዴታ አለበት። ሚኪ ደግሞ እኛ ጓደኞቹ ደግሞ እናግዘዋለን። 1.2 ብቻውን በአንድ ጊዜ አቅሙ ስለሌለው እኛ እናግዘዋለን። ከህዝብ ይለቀማል አልተባለ፣ ከህዝብ ይለመናል አልተባለ። እኛ ጓደኞቹ ዜድ 50,000፣ የደንቢዋ 50,000፣ ዳይመንድ ሁሉም እኔ ጋር በዋትሳፕ ችግሩ እያለ በዋትሳፕ voice ያደረጉ እናግዘው ያሉ ሰዎች አሉ። እኛ ጓደኞቹ እናግዘው ነው ያለው። ከህዝብ እንደምን አላልንም። ታዲያ ይሄ ልጅ ከየት ያምጣ በአንድ ጊዜ?
አሁን ጥያቄውን መስመር
ሁሉም ሰው ማስታወቂያ ነው የሚሰራው። ማስታወቂያ በሰራሁት በወሰድኩት ነገር ሰውም እዛ ጋር ችግረኛ ነው። ተነስቼ ልክፈል ስል ጉዳዩን ተነስቼ ልክፈል ያለው ተባባሪ ስለሆነ ነው እንጂ ሌላ ነገር ኖሮት አይደለ። እኔ ለሰዎቹ ከማዘን አንጻር በእኔ ግፊት በእኔ push ነት እዚሁ ስለገቡ እኔ ደግሞ ካለኝ ነገር ላይ ጓደኞቼንም አስተባብሬ ከጓደኞቼ ነው ያልኩት። ህዝቡ እንደሚሰሙ የኢትዮጵያን ህዝብ በማክበር እዚህ ሁኔታ ላይ ሆን ብዬ እንደማልገባ ወይም ምንም ብር አታሉኝ እንደማልገባ ሁሉም ሰው ያውቀዋል። ልቦ ነው። ግን እየተሰራ ያለው ነገር ይሄ የኢትዮጵያ ህዝብ እንዲረዳው ልክ አይደለም። በእውነት ልክ አይደለም።
ተባባሪ ነህ የሚል አካል ካለ ማስረጃ ያቅርብ። አንተ ተባባሪ ነህ የሚል አካል ካለ ማስረጃ ያቅርብልክ፣ ማስረጃ ያቅርብልክ። አለቀ።
እና ያለው ነገር ይሄ ነው። አሁንም ቢሆን እዛ ከሱ ጋር ነው ጠዋት የሄድንበት፣ ከሱ ጋር ነው፣ ከተስፋዬ ጋራ። ወንድሜ የራሴ ወንድም 500,000 ብር የተበላበት ቼክ ሰጥተዋለች። እንዲሁም ለፋሲካም ቶላ እንደነገረችኝ ቼክ ሰጥታታለች። በዚህ ሴትዮዋን መክሰስ ይቻላል for sure 100%። እና ሁላችሁም እዚህ ላይ መተባበር አሁን ችግር የለውም። እኔ ለወቀሳውም ለምኑም ለምኑም ችግር የለውም። አሁን ግን ሴትዮዋን የመያዝ ስራ ብንሰራ፣ ሴትዮዋን አሁን target መሆን ያለበት ሴትዮዋን መያዝ ላይ ነው። ከዛ በኋላ እኛም መወንጀል ካለብን እኮ አይቀርልንም። ማንም ሰው እኮ ባለማወቅ አደረግኩት ምናምን የሚባል ዚዋዚንኬ የለም። አለማወቅ ከተጠያቂነት እንደማይል ሁላችንም እናውቀዋል። ስለዚህ ዋናው focus መደረግ ያለበት ተትቶ focus የሌለበት ነው እየተደረገ ያለ። በግል ማንም ሰው በግል ሁኔታ ውስጥ ገብቶ ሳይሆን እዚህ ጋር እንደ ሀገር ነው የሆነው፣ እንደ ሀገር ነው የተጭበረበር ነው። እዛ ጋር 57 ሚሊዮን ብር አለ የተጭበረበረ፣ እዚህ ጋር እኛ እንደዚህ ተጭበርብረናል፣ ስማችንም እንደዚህ ወድቋል። ስለዚህ focus ማድረግ ያለብን ተስፍሽ እዛ ላይ ቢሆን መልካም ነው። እኔ አሁን እዛ ነኝ ያለሁት፣ አሳውቃችኋለሁ። ግን ይህንን የኢትዮጵያ ሕዝብ እንዲረዳልኝ እፈልጋለሁ። ሁሉም ነገር ትኩረቱን ወደ እኔ እያደረጉ ነው ያሉት። ለምን እንደሚያደርጉም ለምን እንትን አላውቅም። ሁሉም ሰው እንደሚጭበረበረው ነው። አንድ አንድ ግለሰብ የተጭበረበርኩት ግን ሁሉም ነገር ከእሷ ጋር የማገናኘት setup እየተደረግኩ ነው። ይህን የኢትዮጵያ ሕዝብ እንዲያቀልኝ እፈልጋለሁ። Point ለማስያዝ ነው ይህን ነገር የገባው።
ሚኪ፣ ንጽህና ያወጣካል። አንተ account ላይ
እኔ በየዋህነት እና በንጹህነት ነው ያደረግኩት። የፈለገ ነገር ቢሆን account ኤ የሚበርበር ምን የሚበርበር ከእሷ ጋር የተያዘ ነገር ከሆነ እኔ አንገቴን እንዲ ለመሰቀል ዝግጁ ነኝ። እንደው ከሌላው በተሻለ ከእሷ ጋር ተሞዳሙጄ እንደዚህ አይነት ሁኔታ ህዝቡን ከጣልኩኝ እኔ አደባባይ ነው መሰቀል ያለብኝ እንጂ መታሰርም የለብኝም ከናካቴው ማለት። ስለዚህ በቃል ቃል ለመናገር የምችለው ነገር ቢኖር ከእሷ ጋር የተያያዘ ነገር ካለ ምንም ችግር የለም። ግን focus ሆን ተብሎ focus እኔ ላይ ለመደረግ ሆን ብላችሁ ሌላውን ትታችሁ እኔ ላይ እዚህ ጋር ያለው ላይ እንትን የምታደርጉ ሰዎች የኢትዮጵያ ሕዝብ እዚህ ጋር እንዲያይልኝ የምፈልገው ነገር ትኩረት እየተደረገብኝ ነው። ሁላችሁ ያዙልኝ። ለወቀሳውም ለስድቡም ትደርሳላችሁ። ግን እየሆነ ያለው ነገር መጥፎ ነው። እኔን እንትን ለማለት ነው እየተደረገ፣ ሁሉም ጉዳዩን ወደ እየገፋ ነው። ለምሳሌ ያክል ይቅርታ ሀቢባ ራሱ ሚኪያስን ያስተዋወቀኝ ስትይ እኔ አሁን ነው ትዝ ያለኝ እኔ እንዳስተዋወቁሽ እዛ ጋራ ሴትዮዋ ማስታወቂያ አሰራለው ስራልኝ ስትል የፀጉር ቤቱን ማስታወቂያ እኔ ከቤተሰቤ ጋር ሰራሁላትና ለአመት በዓል ሀቢባም እንዳሰራ ትፈልጋለሁ ስትለኝ ሀቢባ ትስራ ብዬ ለአንቺ አመጣው። ይሄን ከዚህ በፊት ወቂያት አትወቂያት ማውቀው ነገር የለም፣ ግን አመጣሁልሽ፣ ሰራሽላት፣ ተነጋገሩ ብዬ እዛው ተነጋገራችሁ፣ ሰራሽላት። ሁሉም ሰው ወደ እኔ እየገፋ ነው ጉዳዩን። እኔ ጉዳዩ አሁን እንደዚህ እያለ
አብረንክ ያለ እኛ ጓደኞች ካግዘንክ ትከፍላለህ ያለክ ኃላፊነት ስላለብህ ነው አይደል? ስለዚህ አሁን እውነታው እንዲወጣ አንተ ንጹህ መሆንክን እኛ እናውቃለን አይደል? ህዝቡ እንዲያውቅ ደግሞ ምንድን ነው account ክን መፈተሽ የፈለገ አካል account ክን ይፈትሽ። አንተ ከጉዳዩ ንጹህ እንደሆን ማስታወቂያ ብቻ እንደሰራክ ልቦናክ ስለሚያውቀው okay፣ ምንም የሚያስፈራ ነገር የለም።
የዘር ማንዘሬን account መፈተሽ ይቻላል። የዘር ማንዘሬን account ከጥግ እስከ ጥግ መፈተሽ ይቻላል። ምንም ችግር የለብም። ግን ሆን ተብሎ ትኩረቱን ወደ እኔ፣ ሴትዮዋ እዛ ጋር ስንት የዘረፈችው እየሄደች ሆን ተብሎ ትኩረቱን እንደዚህ ወደዚህ የሚያንጋድድ እያለ የማየው ነገር ስለሆነ please ይሄን ነገር እንትን በሉ። ሌላው ነገር ደግሞ ሰውን አክብሬ ነው። እነዛ ሰዎች የሚያሳዝኑ ሰው ለሆኑ በእኔ ግፊት እዚህ ስለገቡ
ቢያንስ ሚኪ፣ አንዴ እዚህ ጋር ጥያቄ አለኝ። ቆይ ተስፍሽ፣ ለምን ሚኪ ይከፍላል? ለምን መክፈል ካለበት እራሱ አይከፍልም? ለምን እናንተ አንቺ ተሰብስቦ ይከፈል አንቺ ላልከው ነገር ብዙ ስራ የፈቱ
እንደዛ ላልኩ።
እሺ፣ ብዙ ስራ የፈቱ
ጥያቄውን ግልጽ ማለት ካለብኝ
ከመክፈል ይልቅ ሴትዮዋ እንድትያዝ፣ ቆይ አንዴ፣ ከመክፈል ይልቅ ሴትዮዋ እንድትያዝ ነው ላልከው፣ ሴትዮዋን መያዝ ጊዜ እንደሚፈጅ እናውቀዋለን። በህግ እስክትያዝ ጉዳዩ ህግ እስከሚያደርግልን በመጨረሻ ህግ ይፈርዳል። ግን እስኪፈርድ ጊዜ
ደግሞ አቢባ አንዴ በማላቋርጥና ለምን ፎቶዋን አልፖሰትሽም? አንቺ እኮ እዛ ሀገር ትቻለሽ። እኔ እኮ እጄን ተያይዤ ነው፣ ይሄ ሀገር ወንጀል ነው ተብሏል።
ይፖሰታል፣ ይፖሰታል።
ፎቶዋን post። እኔ እዚህ ሀገር አልችልም። እኔ እዚህ ሀገር አሁን ስለማልችል ነው እንጂ ሴትየዋ ፎቶዋን አይደለም ሁሉ ነገሯ post
ተረጋጋ። ጥያቄ
አሁን ይሄ ሀገር ወንጀል ነው አሉ። መንቀሳቀስ አይቻልም እዚህ ሀገር።
አድርግና ልመልስለት። ለምን እነዚህ ስራ የፈቱ፣ ልጇን ከትምህርት ያቋረጠች እናት፣ ዱባይ ልንመጣ ነው ብለው ስራ የለቀቁ አባት፣ የተቸገሩ ሰዎች አሉ። እነዛ ሰዎች ሚኪን አምነው ስለሆነ ያስገቡት እንዳይራቡ ሚኪን ስለተሰማው ነው። እነዚህ ሰዎች እንዳይራቡ ነው የሚከፍለው። የትኛው ይቀድማል? እዛ ጋር የተራበን
ጠይቀው አይደለ? Normally አሁን የምጠይቅሽ
አትዝለለዋ። ይሄን part እንዴት እንደተዋወቅን፣ መቼ እንደተዋወቅን ማስረጃ ቀን ያወራንበት ስለማቀርብ ከማስረጃ ጋር ስለሆነ እኔ ማውራት የምፈልገው ታውቂያታለሽ ወይ ለሚለው አዎ ነው መልሱ። ቀጥሎ ደግሞ እንዴት ተዋወቃችሁ ደግሞ ይቀጥላል። ከዛ ደግሞ እንደዛ ነው፣ በ step ነው ጥያቄ የሚጠየቀው።
አሁን ጥያቄውን ጠይቀኝ ካልሽኝ እኔን የምጠይቀው አንቺ ማብራራት ትችያለሽ። እሱን እኮ አዎ አውቃታለሁ፣ የተዋወቅነው በዚህ በዚህ ነው።
እኔ በጥያቄው ልክ ስለምመልስ ነው። እኔ በጥያቄው ልክ ስለምልስ ታውቂያታለሽ ስትለኝ አዎ ብዬ ከዛ እንዴት ተዋወቃችሁ ሳትለኝ ታውቂያታለሽ ወይ ብቻ ነው ጥያቄው። ታውቂያታለሽ ወይ ለሚለው መልሴ አዎ ነው። ከዛ እንዴት እንደተዋወቅን ማወቅ አትፈልግም? ካልፈለግ መተዋወቅ ብቻ ነው።
No፣ እፈልጋለሁኝ። የምፈልገው ግን ዋና ጉዳይ አሁን እነዚህ ነገሮች ዋና የተነሳበትን ጉዳይ እኔ አላማዬ ምንድን ነው መሰለሽ ግቤ የተበሉት ልጆች እኔም አንቺ የምንሰራው እንዲመለስላቸው ነው አይደል የምንቆመው። ይሄ ነገር ልጅቷ ተይዛ ዋና ጎሌ ልንገርሽ፣ ተይዟ ለህግ የምትቀርብበትን ነገር ማመቻቸት ብቻ ነው። ምንም ሌላ ነገር የለውም። በዚህ ሂደት ውስጥ ይህንን ተረጂው እና በዚህ ሂደት ውስጥ already ምንድን ነው አሁን አንቺ ጋር የተነሳው ጥያቄ አንደኛ ሀቡ gifter ዋ ነች፣ ልጅቷ gifter ዋ ስለሆነች እየሸፋፈነች ነው የሚለውን እንድትመልሽልኝ ነው።
ሀቡ gifter ዋ ስለሆነች ለልጅቷ እየሸፋፈነች ነው የሚለው ጥያቄ የመጣው ከማን ነው?
ከህዝቡ ነዋ። Normally እየጠየቁሽን እኮ ነው አሁን ይህንን ነገር እየጠየቁሽ ያለሁት። አሁን ያንቺን
ሀቡ gifter ዋ ስለሆነች ነው የሸፋፈነችው። አንደኛ ጽፌዋለሁ። ጥያቄ የመጣው ከህዝቡ ነው ብለሃል።
Already
ስላመንክበት ነው እየጠየቀኝ እንኳን ስላመንክበት።
No, my ግልጽ የሆነ ነገር መረዳት ስላለብን ነው እንጂ ያንን የምትነግሪልኝ እኮ አንቺ ነሽ።
በጣም ጥሩ።
እንደዚህ እንደዚህ ያሉት live ላይ ስለሆነ already እንደዚህ እንደዚህ ስለሆነ ነው። የተበደሉም ሰዎች አሉ በነገሮች ላይ ከስርም እየጻፉ ነው ያሉት። ሌላኛው ጥያቄ
የህዝቡን ጥያቄ ስለሆነ ይዘህ የመጣከው አንተ ወክለህ የምጠይቀኝን ጥያቄዎች ሁሉ ለመመለስ ዝግጁ ነኝ። አዎ፣ ሀቡ gifter ዋ ስለሆነች ነው ሌባዋ ምን ያደረገችው?
አይ፣ እየሸፋፈነችላት ያለችው።
የሸፋፈነችላት እንዴት እንደሸፋፈንኩ ሊያስረዱኝ ይችላል? መሸፋፈን ማለት ስለ ሌባዋ ምን አልኩኝ እኔ? ሌባዋ እንዳትያዝ ያደረግኩት ጥረት አለ።
እሺ።
ለዚህኛው ጥያቄ ሌላኛው በደንብ እንትን እንዲሆንሽ የተበደሉ ሰዎች ደግሞ በቀጥታ መጥተው ለሀቡ ከ3 ወር በፊት ይህንን ነገር በኦዲዮም ተደራጅተን 100 ምናምን ሰዎች እንዳጭበረበረችን ነግረናት ነበረ። ማስታወቂያም ሰርታ ቪዲዮም ሰርታ ልትጠራት እንደምትችል ነግራን group ውስጥም ቀላቅሉኝ የሚል ነገር ነግራን ነበረ እና ስለዚህ ምን ነገር ነው የምትነግሪው አንቺ? አካተውሻል? እዚሁ ስላሉ እነሱም መግባት ስለሚችሉ ማለት ነው።
በጣም ጥሩ።
Group ኡን ታውቂዋለሽ?
የሚባል ልጅ፣ one second፣ ዮናስ የሚባል ልጅ July 23 live record ኡ YouTube ላይ አለ። ቀጥታ ገብታችሁ YouTube ላይ ሀቢባ ሀቢባ ብላችሁ July 23 live መመልከት ትችላላችሁ። July 23 ዮናስ የሚባል ልጅ መጥቶ 103 ልጆች እንደተበሉ ነግሮኝ እኔም ቅልቦችን live guest ላይ ጠርቼው ችግሩን ነግሬው እሱም ቴሌግራም ቻናል ይክፈቱና group ይክፈቱና ደረሰኝ ማስረጃቸው እንዳለ group ላይ የላኩ፣ ለአንቺ link ኡን ይላኩልሽ፣ ለአንቺ ደግሞ እኔ ታስገብኛለኝ ባለኝም መሰረት ለቅልቦች voice ም አስቀምጬ link ኡንም ልኬ እሱም ማስረጃ አለ፣ ምንም ችግር የለውም። ግን ቅልቦች busy ነበር፣ group ኡን join አላለም። ይሄ ነው ያለው እውነት።
በጣም ጥሩ። አንቺ group ውስጥ ተቀላቅለሻል?
አዎ፣ ተቀላቅዬ ሰላም ብያቸው አሁን ቅልቦችን እንዲገባ ይሄንን link አስረክባለሁ አስተላልፋለሁ ብዬ voice አስቀምጫለሁ። እንትንም አድርጉ ደረሰኝም ላኩ ሁሉንም እዚህ group ውስጥ አድርጉ ብዬ ለዮናስ የሚባል ልጅ ጉዳዩን እዚህ መጥቶ ለነገረኝ ልጅ የነገርኩት።
Okay፣ ተስፋዬ ቅልቦች እኔ ጋር ገብቶ ነበር እና ምንም ጉዳዩን እንደማያውቅ ዛሬ እንደሰማ አሁን ነው የሰማሁት ብሎ ነው የመለሰልን እና የእሱን ጉዳይ እሱን እንጠይቋለን። አንቺ የራስሽን መመለስ ስላለብሽ።
ቅልቦች ብዙ ነገር ስለሚበዛበት ረስቶ ይሆናል እንጂ እኔ የላኩለት voice አለ። የላኩበትም ቀን ሁሉ ነገር July 26 ቴሌግራም ላይ link ኡ፣ voice ኡ፣ everything አለ። ምንም ችግር የለውም። ግን ቅልቦች ብዙ ስራ ስላለበት ሊረሳ ይችላል። ደሞዝ ስለማንከፍለው ማስገደድ ማስጨነቅም አንችልም። ከረሳና ካልገባ አልቻለም፣ የሚችለውን ያደርጋል።
Yeah፣ አሁን ለጉዳዩ ምንም ነገር እውቀት መረጃ የለኝም ማለትና አሁን ነው ማውቀው ማለትና ያኛው ነገር ይለያያል። እሱን አሁን ምንድን ነው እሱን የፈለግኩት መሰለሽ አቡዬ፣ አቡም እንደዚህ ነገር ብላናለች፣ እንዲህ እንዲህ ተስፋ ሰጥታናለች። አሁን ያንን አረጋግጠሽልናል። መስራት አለመስራት የአንቺ ኃላፊነት ነው። በነገራችን ላይ ሁላችንም ብዙ case ኦች መጥተውብን እንደያመጣጡ ስለምንመልስ 50 ድርጅትም ቢኖር ይህንን የሚመልስ አይደለም። ዞሮ ዞሮ target ኡ የተቸገሩትን ሰዎች እንትን ከሆነ በዚህ ልክ 100 ሰዎች የያዙት ጉዳይ ከሆነ አሁን እቺ ልጅ መልኩን የቀያየረ ብዙ ነገር ይዛ ስለመጣች ነው። ከ3 ዓመት በፊት ከኛ ጋርም የተያያዘ ጉዳይ ስላላት ነው። ሀቡ ማለት የምትባለው እኔ አሰባስቤ እንዲረዱ ያረኳቸውን ሁለት ልጆች ከጎን ሄዳ ብራቸውን ተቀብላ ብዙ ታሪክ ስላለን ከ57 ሚሊዮን ውጭ አሁን በሚኪ ጉዳይ ስለመጣ አይደለም የሷን ጉዳይ ማንሳት የፈለግነው። እንደ ሀገር መያዝ ያለባትና ትልቅ አጀንዳ ስለሆነ ነው አጥርተን እንሂድ በሚለው እያወራን ያለው። ይህንን ተረጅልኝ። ይህንን ነገር አሁን እንደዚህ ስታቀርብ ያሉሽ ሰው ባህሌት እሷ መሆኗን ታውቂያታለህ? አውቀሻል? እቺ አሁን የምንላት ልጅ።
አላቅም ነበር። ምክንያቱም ማህሌትን እኔ በቪዲዮ አይቻት አላቅም። እኔ ማህሌትን ያወኳትኝ ኤፕሪል 12 ሚኪ ማስታወቂያ የፀጉር ቤት ማስታወቂያ እንድትሰሪላት የምትፈልግ ማሂ የውበት ሳሎን።
አዎ፣ ማስታወቂያ አቡዬ እኔ ጋር መጣና ሌላም ሰው አቢባ እንድትሰራ እፈልጋለሁ ብላ share
በተራ እናውራ ሚኪዬ፣ በተራ እናውራ። ቆይ እኔ ልጨርስ። እኔ ልናገር ከዛ
አዎ፣ አሁን ይሄ ጉዳይ ጠቅላላ አቡዬ አንዴ ተስፋዬም አቡዬ እንደ አቢባ እንድትሰሙ የምፈልገው አዎ።
እኔ ላይ ለተፈጠ ቆይ እኔ ላይ
ጉዳዩ በጠቅላላ ሁሉንም እኔ ላይ የሆነ እያለ ሁላችሁም እያስተዋላችሁ የኢትዮጵያ ሕዝብ ጠቅላላ ማለት ነው። ይህን አስተውሉ።
ሚኪ ችግር የለውም። ምንም አንተ account ላይ የገባ ነገር እስከሌለ ድረስ፣ እስካልዘረፍክ ድረስ ምንም ችግር የለውም።
5 ሳንቲም account የገባ ነገር የለም። ምንም ነገር የለም። 5 ሳንቲም የገባ ብር የለም። ግን ሁሉም ነገር ወደ እኔ እያደረጉ ነው በጠቅላላ ማለት ነው። እያየሽ
ማናቸው እነሱ ሚኪ? ማን ናቸው? ለምን ከሰዎች ትጠብቃለህ? አንተ ለራስህ ብቁ አይደለህም? ለምንድን ነው ሰዎች ለአንተ እንዲቆሙልህ የምትፈልገው? አንተ ብቻህን ለራስህ አትቆምም? ምንድን ነው ራስን ችለህ አትቆምም? ማንም ላይ ልትንተራስ፣ ከማንም ምንም አትጠብቅ። እዚህ ቲክቶክ ላይ ከማንም ምንም አትጠብቅ። ስትወድቅ ጠብቆ በመጥረቢያ የሚቀጠቅጥክ ነው ያለው። ከማንም ምንም እንዳትጠብቅ፣ ራስን ችለህ ቆመህ ለራስህ ተሟገት። ቪዲዮክን አብራና ለራስህ ራስህ ተሟገት። ምንም እንትን አያስፈልግም። Okay፣ April 12 ሚኪ ማሂ የምትባል የውበት ሳሎን ያላት ፀጉር ቤት ማስታወቂያ እንድትሰሪላት የምትፈልግ አለች ብሎ ስልክ ቁጥሯን ላከልኝ። እኔም voice አደረግኩላት። ሀቢባ ነኝ፣ ሚኪ ነው ቁጥርሽን የላከልኝ፣ ማስታወቂያ እንድሰራልሽ እንደምትፈልግ ይነግሮኛል ብዬ ፓኬጅ አለኝ እኔ ማስታወቂያ የምሰራበት። እያንዳንዱ ሰው እኔ ጋር ማስታወቂያ ለማሰራት ሲመጣ በ moderator ኦች በኩል ቁጥሬን ተቀብሎ ሲመጣ ፓኬጅ አለኝ። ፓኬጅ እልካለሁ። የ live ማስታወቂያም ሆነ የቪዲዮ ማስታወቂያ የመረጡት እያንዳንዱ ዋጋ አለው። መርጠው በመረጡት አስተዋውቅላቸዋለሁ። So በዛ መሰረት ኤፕሪል 12 voice አድርጌላት ኤፕሪል 14 ገንዘቡን አስገብታ ኤፕሪል 17 ገንዘቡን ያስገባችው በሚኪ በኩል ነው። ከሚኪ account ነው ወደ እኔ account ማስታወቂያ የምሰራበት የተከፈለኝ። ኤፕሪል 17 ቪዲዮን post አረኩላት። ቪዲዮን post አድርጌላት ባረኩላት በስምንተኛው ቀን account ኤ ተዘጋ። Account ኤ በመዘጋቱ ይቅርታ ጠይቂያት ለሁለተኛ ጊዜ በዛው ሌላ ገንዘብ ሳትከፍለኝ በመዘጋቱ account ኤ መቼ እንትን አልኩ። ሚኪን ሳቡት moderator ኦች። ለሁለተኛ ጊዜ ቪዲዮ July 12 ኢንስትግራሜ ላይ አለ። Account ኤ ስለተዘጋ ነው ቪዲዮ የጠፋው። July 12 ሁለተኛው ቪዲዮ ራሱን በማስክ ነበር የሰራውላት። የዛን ጊዜ account እየተዘጋብኝ ተቸግሬ ነበር ካስታወሳችሁ። ሌቦች፣ ህገወጥ ደላሎች account ሪፖርት እያደረጉ ስለሚያዘጉ፣ ከሌባ ጋር ከአስመሳይ ጋር ስለምፋየት፣ ጦርነት ስለምገጥም፣ እኔ ግልጽና ፊት ለፊት ስለማደርግ ሁሉን ነገር፣ so እነሱ ሪፖርት እያደረጉ account ስለሚያዘጉብኝ account ኤ በየሳምንቱ እየተዘጋ ስለነበር ሲዘጋ ምን አልኳት? ድጋሚ እሰራልሻለሁ፣ ይቅርታ ገና ሳይታይልሽ ስለተዘጋ ይቅርታ፣ ድጋሚ እሰራልሻለሁ ብዬ ድጋሚ በማስክ ቪዲዮ ሰርቼ መቼ ኤፕሪል 17 post አረኩላት። ኢንስታግራሜ ላይም ፌስቡኬ ላይም ማየት ይቻላል። ቪዲዮ አልጠፋም። እዚህ ቲክቶክ ላይ ጠፋ account ኤ ስለተዘጋ ነው። Okay፣ ከዛ በኋላ July 23 ዮናስ የሚባል ልጅ መጥቶ comment ላይ ቀኑ ሙሉ አስገቢኝ ብሎ ጠዋትም game ላይ ነበርኩ ሲለምን ቆይቶ ገባና ችግሩን ነገረኝ። 103 ሰዎች በማሂ የምትባል ሴትዮ እንደተበሉ ነገረኝ። Okay፣ ቅልቦችን ነገርኩት። Group ይክፈቱና ማስረጃቸውን ይላኩና የምንችለውን እናደርጋለን አለኝ ቅልቦች። እኔም በዛ መሰረት ላይ ዮናስ እዚሁ ላይ ነገርኩት። ዮናስም group ኡን ከፍቶ አስገባኝ። Link ላከልኝ እና link ኡን ነክተሽ ተቀላቀይ አለኝ። Link ኡን ነክቼ ተቀላቀልኩ። ከዛም በኋላ ለቅልቦች voice እና መቼ ቀኑን ማየት ይቻላል። ይኸው ለቅልቦች ቀኑ መቼ ነው? July 26፣ one second፣ July 26። ሰላም ተስፋዬ፣ እንዴት ነህ? ደህና ነህ ወይ? እኔ ደህና ነኝ። ይሄ group 50 ሚሊዮን ብር የተበሉት ሰዎች አሉ አይደለ? ቴሌግራም group ክፈቱና add አድርጉን እኔና ቅልቦችን ብለናቸው የለ እና group ከፍተው ለእኔ link ኡን ልከውልኝ እኔ join ብዬ እኔ ደግሞ ለአንተ forward አድርጌልሃለሁ እንድትቀላቀል በቃላችን መሰረት group ላይ ሆነን ችግራቸውን እንድንሰማና መደረግ ያለበትን ነገር እንድናደርግላቸው ማለት ነው። አመሰግናለሁ። ይህንን voice የላኩትኝ July 26 ነው። Screen record አለ፣ ቴሌግራም ላይ አስቀምጠዋለሁ፣ ማየት ትችላላችሁ። ለእያንዳንዱ እኔና ማሂ መቼ ተዋወቅን፣ መቼ ማስታወቂያ ሰራሁላት፣ መቼ እነ ዮናስ መጡ የሚለው። እሺ፣ ሌላ ጥያቄ።
እሺ ሀቡ፣ already እነዚህን ነገሮች አሁን እነዚህ case ያለባት ማሂ እንደሆነች ትላንትናም ባለው ነገር ሚኪ ከደረሰበት በኋላ አወቅን አይደል? Normally ይህንን ነገር ካወቅን በኋላ ሚኪን ምናልባትም የተወሰደበትን ብር አሰባስበን እንረዳለን የሚለውን ነገር ባለቤቷን ለመያዝ የምናደርገው ጥረት አለ።
አሰባስበን የሚለው ይሰመርበት። ማን ነው የሚያሰባስበው? ከማን ነው የሚሰበሰበው?
አይ፣ ለሚኪ እኛ ጓደኞቹ እንረዳዋለን ብላ እየረዳች ነው።
ጓደኝነት፣ አዎ ጓደኞቹ ነን። የጓደኝነት መብታችን ነው መርዳት። እኔና ስድስት ጓደኞቹ አዋተን ልናግዘው ጓደኛችን ስለሆነ ለሰራው ስህተት ስህተቱን አምኖ ህዝቡን ይቅርታ ስለጠየቀ ሲከፍል እናግዘዋለን ጓደኞቹ። ይሄ ደግሞ የጓደኝነት መብታችን ይመስለኛል ከህዝቡ እስካልሰበሰብን ድረስ።
በጣም ጥሩ። እሱ የእናንተ መብት ነው መስጠትም። Normally እንደ ህዝብ እየሰበሰቡለት ነው የሚል ነገር ስለመጣ ነው።
አዎ፣ በማስረጃ ነገር ተስፍዬ ይቅርታ፣ የሆነ ነገር ሲመጣ በመረጃ።
ይሄንን
እኔ አሁን በአሉ አሉ ሰውን አልወነጅልም የሚባል ነገር ስለተባለ ነው። የተባለው ነገር ማስረጃ አለው። እኔ ካፌ ሲወጣ ከህዝብ ሰብስቤ የሚኪ ከወደቀበት ችግር ላነሳው ነው ከህዝብ ሰብስቤ የሚል ነገር ካለ ይከፈትልኝ። እዚህ ጋር እኔ ማስረጃ እየከፈትኩ እንደማቀርበው ሁሉ ለሚባለው ነገር ማስረጃ ይቅረብልኝ።
በዚህ አጋጣሚ ሀቡ፣ አሁንም እያወራሁሽ ያለሁት ሚኪን ለማገዝ already ከማንም በላይ እኛ ጓደኞቹ ነን አይደል?
እኔ እንጃ፣ እኔ ጓደኛው እንደሆንኩ አውቃለሁ። ስለሌላው አላውቅም።
No፣ ማለት አብረን ብዙ ነገር እንደምንሰራ ታውቂያለሽ።
አብረን ብዙ ነገር አብረን በልተንም ጠጥተንም ነበር። እኔ እናንተ በአካል ኢትዮጵያ ተገናኝተን አብረን በልተንም ጠጥተንም ነበር። እንደ ወንድም በጣም የምወድህ፣ ማከብረህ፣ ምቆረቆረልህ ሰውም ነበር።
ያ አሁንም የተለየ ነገር የለውም። አሁን ለመጠየቅ የፈለግኩት ምንድን ነው መሰለሽ?
በደንብ አለው። ወንድም ልጄን ሬሳ አድርገው live ኣቸው ላይ ከሚያወሩ ሰዎች ጋር guest ላይ ተቀምጠህ ነበር እኔን ስታስጠራኝ ነበረ። ለዚህ ደግሞ ማስረጃ አለኝ። እኔ ከእያንዳንዱ ከአፌ ለሚወጣ ቃል ማስረጃ የማቀርብ ሰው ነኝ። ያለ ማስረጃ ከማንም ሰው ጋር አላወራም። ተስፍሽ ጠራኝ የነበረው ከእነዚህ ሰዎች ጋር ተቀምጠህ ልጄን ሬሳ በቁሙ ገለውት የሀቢባ ልጅ ሞቷል እያሉ ከሚሳለቁ live ኣቸው ላይ ሰው ጋር ነበር ተቀምጠህ እኔን ስታስጠራኝ ነበር። ለዛም
ለዛ ጉዳይ
በጣም እንደምወድክ እንደማከብርህ ታውቃለህ። ለዛም ነው ያልመጣሁት። በጣም አዘንኩ። ልጄን ሬሳ ብለው የሀቢባ ልጅ ሞቷል እያሉ እየሳቁ እየተሳለቁ ከነበሩ ሰዎች ጋር guest ተቀምጠህ እኔን ጠራኸኝ።
አንዴ ልመልስልሽ።
Yes, please.
ይሄኛው case ኡ ወደዛ እንዳሄድ anyway በሚገባው ልክ እነዛንም ሰዎች እንደዚህ እያላችሁ ለምታደርጉን ነገር እንግዲህ ያው live ን ደግሞ እኔም ቆርጬ እልክልሻለሁ ምን ብዬ እንደመለስኩላቸው። በዚህ case ግን የሚገናኝ መረጃ አለኝ በሚለው ነው የገቡት። እነዛን ሰዎች ለምን ገቡ ለምን አልገቡ?
ቤትክን የመምራት ያንተ ፋንታ ነው። አንተ እርዳታ ላይ የምትሰራ ጥሩ ሰው ነኝ የምትል ሰው ስለሆንክ ልታስገባ የሚገባው የጉዳዩን የሚመለከተው አካል ብቻ። ማንም ባለጌ ፎቶ የሌላቸው፣ ስማቸው የማይታወቅ፣ ምንነታቸው የማይታወቅ፣ ተደብቀው እናት፣ ህፃን ልጅ ሁሉን የሚሳደቡ ሰዎች guest ክ ላይ ደርድረክ እኔ እንድመጣ መጠበቅክ በጣም ያሳፍራል። እኔ ለራሴ ክብር ያለኝ ሰው ነኝ። አስመሳይ ጋር ፎቶ ፊቱ የማይታወቅ ከባለጌ ከተሳዳቢ ጋር የምቀመጥ ሰው አይደለሁም። ጨዋ ነኝ፣ ራሴን አከብረዋለሁ። ከጨዋ ጋር ብቻ ነው ተቀምጬ የምነጋገረው። እኔ ሀቢባ
በነገራችን ላይ አሁንም target ኡ ሌላ ዓላማ እንዳይዝ የመጣንበትን ነገር ይሄ ጉዳይ ወጥቶ በስርዓት መስመር መያዝ ስላለበት ነው። እነዛ ሰዎች ገብተው ለምን አስተያየት ሰጡ፣ እንዴት እንደዚህ አትናገርም? በዛ case አይደለም ቤቱንም የከፈትኩት።
እንዴት ትጠራኛለህ ታዲያ? የልጄን ሬሳ አድርገው ልጄን ከሚቀመጡ ሰዎች ጋር እንዴት ትጠራኛለህ? እኔ እንዴት ከእነሱ ጋር ትጠራኛለህ? ለዛ እኮ ነው ያልመጣሁት እንጂ እንደማከብርህ ታውቃለህ። ከእነሱ ጋር እንዴት ትጠራኛለህ እኮ ተስፍሽ፣ አንተ የምትጸየፍ ከሆነ፣ የእናትን መሰደብ የምትጸየፍ ከሆነ፣ የህፃንን ልጅ በቁሙ እንደዚህ ማድረግ የምትጸየፍ ከሆነ፣ ከእነሱ ጋር guest ላይ ሆነ ያንተ እኔን መጥራት ትክክል ነው እያልክ ከሆነ መብትክ ነው። ሁሉም ሰው በራሱ ትክክል ነው። ለእኔ ግን ይሄ ትክክል አይደለም። ለእኔ ይሄ ትክክል አይደለም። እንደዚህ ካደረገ እኔን መጥራት ትክክል አይደለም።
አሁን አንድ ነገር የምናገረው ሀቢባ፣ እነዚህ በተነሱበት case ኦች ውስጥ በተነሱ case ኦች ውስጥ እንደዚህ የሚሳደቡ ሰዎችን ስላደረክን ያልመጣሁት ያ የራስሽ መብት ነው። Already እኔ መልእክት ያስቀመጥኩልሽ እንድትመጪ እንጂ እነሱ የገቡትም መጨረሻ ነው። እንደገባም ያንን ነገር ሲናገር ምን አድርጌ ያንን አድርጌ ማይገናኘውን አታድርግ፣ አትሄድ ወደ ሌላ፣ ቀጥታ ይህንን ጠይቅ ብዬ ያልኩትን ነገር
እነሱ እነማን ናቸው? One second፣ እነሱ እነማን ናቸው? ጥያቄ ያለክ አንተ ሆነክ ሳለክ አንተ ብቻ ሆነህ ለሀቢባ ጥያቄ አለኝ ማለት ሲገባ ማንነታቸው ተስፍሽ፣ ስለ እኔ ጉዳይ አስተያየት ሊሰጡ ልታስገባቸው እኔ በወንድሜ ቤት እንደ ወንድሜ ስለማየት ኢትዮጵያ በአካል ተገናኝተን አብረን በልተን ጠጥተናል።
አንቺ ጉዳይ አይደለም።
ዩናይትድ አረብ ኤሚሬት የመጣህ ጊዜ ቤቴ መተክ አብረን በልተን ጠጥተናል። አብረን የበላን የጠጣን ሰዎች ሆነን ልጄን የሀቢባ ልጅ ሞተ እያሉ እየሳቁ የሚሳለቁ የነበሩ ሰዎችን guest ላይ አስገብተህ ስለ እኔ አስተያየት እንዲሰጡ መፍቀድህ ደብሮ
ስለ አንቺ አስተያየት አልሰጡም። ይህንን እርግጠኛ ሆኜ ነው የምነግርሽ። ስለ አንቺ አስተያየት ሊሰጡ ሲሉ stop አቁም፣ አለበለዚያ አስወጣለሁ ብዬ ራስ የሚባለው ልጅ አስወጥቼዋለሁ። Target ኡ live ም የገባውበት ይህንን የተበሉትን ሰዎች መስመር ማስያዝ ነው። በራሴ ቤት ከፍቼ እንደምሰራው ያንን ነገር አድርጌ ወደ 5 ሰዓት already እነ ሚኪንም ልከናቸው ልጅቷ እንድትያዝም ያለው ነገር እንዲደረግም ካደረግም በኋላ አሁን ከሰዓት በኋላ ነው የመጡት። ሙሉ ነገሩን ሀሳቡን ከኔ መስማት ካለብሽ
መጀመሪያ እኔ ጥያቄ ማን ነው መጥቶ አንተ ጋር ሀቢባ እንጠይቅልን ያለክ? ማለት ይህንን የሚኪን ጉዳይ already ትናንትና ሚኪ ለህዝቡ ይቅርታ ጠይቆ በደሉ ካሳክሳለሁ ብሎ በህግ ደግሞ ለመጠየቅ መኖሪያ ፈቃዷን በታሜ በኩል እያፈላለግን እኔ ሙሉ ስሟን license ሷን ሚኪ ልኮልኝ ለታሜ ልኬ እያጣራን ነው። ፓስፖርት ኮፒዋን ጉዳይ ቤት እየተወራ ነበር ስላለኝ ነው።
No, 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 no። አንድ ነገር ምነግርሽ የሚኪ ነገር ተዘጋ። Already በሱ በኩል የተዘጋው ነገር እንዳለው ነው እንዳለመጡ እኔ ጋር ሌላም case አለ የሚል ይሄ 57 ሚሊዮኑ ውጭ ሌላም case መጣና ይሄ ነገር መጣራት ስላለበት ሚኪ እኮ ሄዷል። ይህንን ነገር ሊያስፈጽም ብሩን ስለከፈለ አይደለም። ትያዛም ዱባይ ሆና ደግሞ የተበላች ልጅ መታለች ቤቴ 1.6 ሚሊዮን ብር ከተበሉት መሀል አንዷ ሆና ከነዚህ ከ57ቱ ውጭ የሆነች እዛው ቤት እሷ ቤት የምትሰራ የ5 ወር ደሞዝ ያልተከፈላት still የስራ ቁልፉ እሷ ጋር የሆነች ልጅ መጣች እኔ ጋር።
በጣም
ይሄ ጉዳይ ደግሞ እኛን ይመለከታል።
ዛሬ live ክን ከፍተክ የምስራች የምትባል ልጅ መጥታ ነው ጉዳዩን የነገረችው። ማሂን ታውቃታለህ? ማሂን የውበት ሳሎን።
ማሂን already አጭበርባሪዋን በደንብ ነው እኮ፣ እሱም ከኔ ጋርም የተያያዘ ጉዳይ አለ ልንገራችሁ እኮ እያልኩ ነው። Already እኔ ጋር ተሰብስቦላቸው የተበሉ
ሀቢባ ዮናስ የሚባል ልጅ መጥቶ የሚያስፈልገው አገር ያወቃት ሌባ ከሆነ።
ሳሳች ጥያቄ የጠየቅኩት እንጂ አላደረጋችሁም አላልኩም። እንድታረጉም እድል አልጠየቅኳችሁም። እቺ ልጅ በአንድም በሌላ መንገድ ሁሉንም የምታጭበረብር ስለሆነ አሁንም ተባብረን እናስይዛት እያልን ነው። ምንም የተለየ ነገር አይደለም። ያኔም ብለናል፣ በሚዲያም ተነግሯል። Already የተበደሉት ሰዎች ዩቲዩብ ላይ ሰርተው አገር የሚያውቃት ሰው ነች፣ በህግ የምትፈለግ ነች። እነዚህ እናንተን ባትረዷቸው ክስ መስርተዋል እኮ 37 ሚሊዮን። አሁን እናንተን ለመጠየቅ እናንተ አላደረጋችሁም ለምን አላደረጋችሁም ብዬ በእናንተ ስራ ልገባ አይደለም እየጠየኳቸው። አጭበርባሪና አደገኛ የሆነች ሴት ነች። በየትኛውም መልኩ ብዙ ሰዎች ጋር የተዳረሰች አስመሳይ ልጅ ስለሆነች እናስይዛት የሚለውን ነው ግቤ ነው ብዬ መጀመሪያ የነገርኩሽ። ሚኪም ግቡ ያ ነው።
እሷን ለማስያዝ የመጀመሪያው መንገድ ፌዴራል ፖሊስ ሄዶ መክሰስ ነው። የመጀመሪያው step እሷን ለማስያዝ።
እሱ ተደርጓል።
በጣም
6,000 ብር ነው።
ፍርድ ቤት ወደ ውጭ ጉዳይ መራ። የመጀመሪያው step ፌዴራል ፖሊስ ሄዶ መክሰስ step ካለቀ ሁለተኛው step ፌዴራል ፖሊስ ወደ ፍርድ ቤት ይመራል። ወደ ፍርድ ቤት
አሁን አብዬ አንድ ላቋርጣችሁና ሴትዮዋ በየሀገሩ እያጭበረበረች በጣም ኃይለኛ መተትም ያለባት ሰው ትመስለኛለች። ሁሉንም ሰው እንደዚህ ያሞኘችው በየቦታው እየሄደች አሁንም የምታሞኛቸው ሊኖሩ ይችላሉ። የህጉን ህግ ይፈቷል። የሚዲያውን ግን ህዝቡን የማንቃት ስራ አንቺ ኃላፊነት አለብሽ፣ አንተ አለብህ፣ አንተ ሁላችንም አለብን። ሚዲያው ላይ ሴትየዋ ከዚህ በፊትም ተስፋዬ ከ3 ዓመት በፊት አውቃታለሁ። እኔም ከሆነ ጊዜ በፊት እንደዚህ እኛ አውቀን ቢሆን ኖሮ ዛሬ አውቀናል። ስለዚህ ሴትየዋን በደንብ አድርገን በሁሉም social media ልናሳውቃት ይገባል።
የዛሬ ዓመትም የዛሬ 2 ዓመትም እቺ ሴትዮ ተመልሳ ታጭበረብራለች እስካልተያዘች ድረስ። ምክንያቱም ህዝቡ ብትነግረው ብትነግረው እንግዲህ የዛሬ 3 ዓመት አቅ ነበር አለ ተስፍሽ። የዛሬ 3 ዓመት awareness ተሰጥቷል ሚዲያ ላይ አለ። ያው በ3 ዓመቱ አሁን ደግሞ አጭበረበረች። አሁንም ትንሽ እስኪረሳ ትጠፋና በህግ ጉሮሯ ካልተያዘ አሁንም ትንሽ እስኪረሳ አንድ ዓመት 2 ዓመት ትጠፋን መታ ትልቅ ማጭበርበር ትፈጽማለች። ከዛ ትሄዳለች እየተረሳ እየመጣች። ስለዚህ ሴትዮዋ በህግ መያዝ ነው ያለባት። ሴትዮዋ በህግ ለመያዝ ደግሞ ሚዲያ ላይ ቁጭ ብሎ ማውራት ሳይሆን መጀመሪያው step ፌዴራል ፖሊስ ሄዶ ክስ ይመሰረታል። ፌዴራል ፖሊስ ወደ ፍርድ ቤት ይልካል። ፍርድ ቤት ወደ ውጭ ጉዳይ ይልካል። ውጭ ጉዳይ ወደ ኤምባሲ፣ ዩናይትድ አረብ ኤምባሲ የሚሆን ባህሬን ኤምባሲ ያለችበት ሀገር ተልኮ ኤምባሲ በኢንተርፖል ካለችበት ትያዛለች። ቁጭ ብሎ ማውራት ሳይሆን ወደ ተግባር፣ ተግባር እርምጃ
አቡዬ ግን የእሷ case ለምን ሚዲያ ላይ በደንብ እንትን አይልም፣ አይናፈስም? አሁን የሚዲያው case ለምንድን ነው አንቺ የደበረሽ የእሷ case? ስለዚህ ሴትዮዋ ፎቶ መፖሰት አለበት፣ ሚዲያ ላይ መጥለቅለቅ አለባት።
Post እኔ post አለው፣ ሸፍሽም ይ post፣ ሁሉም ሰው ይ post፣ ተፖስተ።
በቃ ይህንን እኛ የስራችን የግላችን እናድርግ፣ እነሱ ደግሞ ያድርጉ የሚችሉ።
በ post ካበቃ፣ ይሄ ጉዳይ በ post ካበቃ ማለት ነው፣ በ post ካበቃ ይረሳል። ሯ ተይዞ በኢንተርፖል ካለችበት ሀገር እስር ቤት እንትላለች። ፎቶዋንማ post።
ጥያቄ ልጠይቅ።
አዎ።
ምናልባት ተስፍሽን ነው መጠየቅ የምፈልገው። ስለዚች እህት ጉዳይ ከዛሬ 3 ዓመት በፊት አውቃታለሁ የሚል ነገር አነሳለሁ።
አሁንም
ቅድም አንተ ቤት በነበረበት ሰዓት ላይ ያልከው ምንድን ነው? አንተና ሀቢባ ከ3 ወር በፊት እያወቃችሁ ዝም ብላችሁ፣ እኔ ግን ዛሬ ነው የሰማሁት የሚል ነገር አንስተሃል። እና ምናልባት አንድ ጥያቄ የምጠይቅ የሀቢባ follower ነህ አይደል? Follow ታደርጋታለህ። ሚኪም follow ታደርገዋለህ።
እነሱ ስለ እሷ ማስታወቂያ ሲሰሩ የእነሱ ቪዲዮ አንተ ጋር አልመጣም ወይ? ስለ እሷ የሰሩበት ቦታ ላይ።
የእሷን ፎቶ ለጥፈው ነው እንደ ማስታወቂያ የሰሩት?
ማሂየው ብለን ነው።
Okay፣ እኔ ለልጅቷም ለምኑም ለ case ኡም አሁን ለእኔ አዲስ ስለሆነ ነው። ቅድም እንደነገርኩ ነው። ልጅቷንም ስሟንም አሁን እንግዲህ እየሰሙ ያለሁበት ሁኔታ ነው ያለው። ይሄ ነገር ማሂ የውበት ሳሎን የእሷ መሆኑን ምናልባት ፎቶዋ ካለ ከሚል አንጻር ነው እና የዛን ሰዓት ለምንድን ነው
እሷ ፎቶ ለጥፈው ቢሰሩ that's good question ተስፍሽዬ። አሁን ማስታወቂያ እንደሰሩ ምናምንም ለማሂ ምን ትባለች ምናምን የሚል ማስታወቂያ አይደለም ማስታወቂያ የተሰራውም ምንም የተለየ ነገር የለውም። አቡም ራሱ እኮ ገና እሷ መሆኗን እንደምታጭበረብረው የሰማሁትም ትላንት ነው። ተመሳሳይ ሴት መሆኗን እያለች ነው። ዞሮ ዞሮ ምንድን ነው ማህሌት አጭበርባሪ እንደሆነች አውቃለሁ። አደገኛ ሴት እንደሆነች ከ3 ዓመት በፊት አውቃለሁ። ይህንን ማውቀው ደግሞ እኔ ቤት የተረዱ ሁለት ልጆችን አሁንም ማስገባት ትችላላችሁ። የሰበሰብኩላቸውን ብር ተቀብላቸው already እዚህ ባደረገችው case ነው። አሁን እሷ በፎቶ ተለጥፋ የእሷን ድርጅት የሚባል ከሆነ የመጀመሪያ ተቃዋሚ ሆነው እኔ ነኝ። በዛ case የሄደ ነገር የለም። ስለዚህ አሁንም ግልጽ እንዲሆንልህ ማስታወቂያ የሰሩት እነሱ ለሆነ ድርጅት ማስታወቂያ እንደሚሰሩ ነው። ለሚኪ ደውዬለታለሁ። በነገር ላይ የሆነ አንድ ሰው ለእኔም ደውሎልኝ የሆነ ቤተሰብ ሊሄድ እንደሚፈልግ ሹፌር ሆኖ ሚኪ ማስታወቂያ ሰርቷል ሲለኝ ደውዬለት ጠይቄዋለሁ። ማን እንደሆነች አልጠየቁትም። አሪፍ ድርጅት ነው፣ አስተማማኝ የሆነ ነገር። ዞሮ ዞሮ አሁን ምንድን ነው እንደ ወጣን ቪዲዮ አለጥፋለሁ እኔ አሁን አንቺ ጋር ያለችው እቺን ፎቶ ብቻ ሳይሆን ወደ አምስት ወደ ስድስት ስላላኩልን ቪዲዮን እንለጥፋለን። አሁንም target ኣችንን አንርሳ። ዞረን ዞረን እቺን ልጅ ቤን አግዛለሁ። ምንም የተለየ ነገር የለውም። ከፍቼ እንደምረዳቸውም እየረዳዋቸውም ያለሁት እያገዝኩም ያለሁት ያንን ነው። በዚህ መልኩ ተረዱት። አሁንም ልጅቷን ማስያዝ ካለብን እናስይዛለን። እስከ መጨረሻው መተባበር ካለብን የእናንተን በምትሄዱበት መልኩ እንተባበር ነው ዋና፣ እሷን ማስያዝ ስለሚቀድም ማለት ነው።
ስለዚህ አሁን ተበዳዮቹ በተራ በተራ ይግቡና ጉዳዩ ይብላላ በደንብ በየቤቱ እንደዛ አይነት ወሬ ይሁን። እኔም ደግሞ ኃላፊነት የጎደለው ማስታወቂያ በመስራቴ በምጠየቀው እጠየቃለሁ። አለማወቅ ከተጠያቂነት አያድንም። ግን ሁላችሁም ኢትዮጵያውያን ሁሉም ነገር ወደ እኔ ተደፍድፎ ማሂ የምትባለው ተሰርዞ ሚኪ የሚባል ወደ እዛ ነው የምትንደረደሩት ያላችሁት እና እባካችሁ ይሄንን እግዚአብሔር ብላችሁ አጢኑ። እባካችሁ የማየውን ነገር አታድርጉ። መጠየቅ ባለብኝ ለመጠየቅ እኔ ይኸው ነግሬያለሁ። ሁሉም ነገር ኃላፊነት የወሰደ የጎደለው ማስታወቂያ ነው የተሰራው። እሱንም ደግሞ ላስተካክል መጥቼ ሴትዮዋ ፈርጥጣ ጠፍታለች። በቃ ያለው ነገር ይሄ ነው። ሁላችንም ማስተላለፍ ፈልገው ይሄን ጉዳይ ሌላ ጭቅጭቅ ሳይሆን issue እናድርጋት። እቺ ሴትዮ ሀገር እየጠቀሰች ሁሉንም ወንጀል ውስጥ ከታ ምን አይነት ፈራ እግዚአብሔር የላት ሰው ናት። የት ዓለም ላይ ሄዳ ልትበላው ነው ገንዘቡ እንዴ? ምን አይነት ሰው ናት? እኔ በዚህ ጉዳይ ነው በቃ ሀቢባም የበኩሏን፣ ተስፍሽም የበኩሉን፣ ቅልቦችም የበኩሉን የበኩላችን እንወጣ በየፊናው። እኛም እዚህ በክስ የምንሄድበት እንሄዳለን። ሁላችንም እንሂድ፣ ጭቅጭቁ ይደርሳል። ይሄን ነው ማለት እንፈልገው በዚህ ጉዳይ ማለት ነው።
ትክክል። ስለዚህ ተስፍሽ ጥያቄ ከተመለሰልክ አሁን ወደ ተግባር እንሂድ። ምንድን ነው ማድረግ? ያው ቅልቦችም እዚህ ጋር አለ፣ እኔም አለው፣ ሚኪም አለ፣ ተባብረን አንተም አለ።
ተበዳዮቹ በጠቅላላ ይግቡ፣ በቃ ጠቅላላ የተበሉ በጠቅላላ ይሂዱ፣ በቃ ይግቡ።
በጣም አሪፍ አቡዬ። አሁንም ዞሮ ዞሮ target ኣችን እሷ ጋር እንድናደርግ ነው የፈለግኩት። የጠየኩሽም ጥያቄ ያንን ነገር እንድንተባበራቸው የበለጠ ትኩረት እንድንሰጥ እንዲህ አይነት ነገር የመተባበር ጉዳይ እንጂ እጃቸው አለበት በሚለው ጉዳይ አልነበረም። አሁን የምናደርገው ምንድን ነው? እነዚህን ነገሮች ጫፍ ለማድረስ በምንችለው መንገድ እኛ አሁን እዛ ዱባይ ላይ ከሀገር እንዳትወጣ ክስ የሚመሰርት ሰው የሚኪ ወንድም አለ። 500,000 ብር የተበላ ቼክ ያጻፈ ልጅ።
ሚኪ ወንድሙ እንትን ያለው እንትን ዱባይ አይደል ያለው ወንድምህ?
ዱባይ እሱን እኮ ነው 500,000 ብር የበላችሁ እኮ እዛው የታክሲ company ው ላይ።
አዲስ የመጣው ልጅ ስራ ስንፈልግለት የነበረው
ስራ የተገኘው እዛ በታክሲ company እኮ ማናጀር ትሆናለህ። 8,000 ብር ደሞዝ ተብሎ ይኸውልሽ እንጀራ እንኳን ከቤት ይላክለት ነበረ። እሱ ሁሉ ቀርቶ በል ራስህ ሙቀቱንም ተለማመድ ረሃቡንም ልመድ
ስራ ላይ ቁጭ አድርገን ስንፈልግለት ነበር።
መጥቼ ስራ አገኘው በቃ እኔ ያለሁልህ ብላ በቃ company ውም ይሄ ነው ብላ ማስታወቂያ ሰርቼ እኔም እንዲህ ገደል ውስጥ እኮ ነው ቤተሰብ ይዤ የገባሁት እኮ። አብረውኝ የተማሩ አብረውኝ ያደጉ አብሮ አደጎች የሰፈር ልጆችን እኮ ነው ይዤ እዚህ ውስጥ ገደል የገባሁት እኮ። ሁሉም ነገር አሁን እሱ ላይ ቼክ ሰጥተዋለች። ጭራሽ አሁን friend አድርጋው እሱን እኔ እዚህ ጥየው ሄጄ friend አድርጋው በ diamond ጉዳይ የምንሰራው ስራ አለ። Diamond ሸጠን እንበለጽጋለን ብላ እኔ ባልሰማሁበት ሁኔታ diamond ሽጠው ሊበለጽጉ ከሌለ ሰው ተበድሮ፣ እኔ ID ውን እንኳን ያሰራሁለት እኔ ነኝ።
ወንድሙ
ከሌለ ሰው ተበድሮ እዚህ ጉዳይ ውስጥ ከገባ በኋላ አሁን እኔ ከሌለ ሰው ከሰፈር ውስጥ ተበድሮ፣ አቡዬ ጉዳይ ከባድ ጉዳይ ነው። ምንም የሚያስቅ ጉዳይ አይደለም። በጣም በአይምሮ ይኸውልሽ፣ በስነ ልቦና፣ በገንዘብ፣ በሁሉም ነገር ነው ጥቃት ፈጽማ እቺ ሴትዮ የተሰወረችው። አምስት
አንድ ነገር ደግሞ ካናዳ ትሄዳላችሁ ተብለው
ጉዳዩን እኔ አላስረዳውሽም። ጉዳዩን አላስረዳውሽም። ይሄ ነው ሀሳቡ፣ ይሄ ነው እንደዚህ የ diamond ጉዳይ ነው የምን ጉዳይ ነው ብቻ ያወራው ጠዋት ሲያወራ እንደሰማሁት እኔ detail ኡንም አላውቀው፣ መበላቱን ነው የማውቀው። 500,000 ብር ግን ከሱ በላችሁ፣ ካናዳ ትሄዳላችሁ ብላ ሰራተኞቿን፣ እዛ የሚሰሩ ሰራተኞቿን የ8 ወር ደሞዝ ሳትሰጥ አሁን ደግሞ 1,600,000 ብር ወደ ካናዳ ትሄዳላችሁ ብላ ላፍ አድርጋ እዛው ከምኗ ምንም የማትራራ ምን አይነት ልብ ያላት ሴት እኔንም እንደዚህ በዚህ ሁኔታ ውስጥ የሁሉ ህዝብ ጥርስ ውስጥ ከታኝ ሄደች። አሁን ደግሞ እንደዚህ የተመቻቸላቸው ሰዎች ዋና ጉዳዩ ጠንሳሽ ተባባሪ አድርገው እዛ front ላይ ነው እያደረጉኛል። የኢትዮጵያ ህዝብ እንደው የኢትዮጵያ ህዝብ እኔ ክፋት ሰርቼ ከሆነ እስከዚህ ድረስ ስመጣ ጠግቤ ምናምን ቦርጬን እንደዚህ ደንሼ ሊሆን ይችላል። ያም አግባብ አይደለም። ግን እናንተ ላይ የሆነ የማይሆን ነገር አድርጌም ከሆነ ይቅርታ እባካችሁ። ይህን ነገር በልቦና በጽኑ ነገር እንትን በሉ፣ ተከታተሉ። ይሄ መጥፎ ነገር ነው። በሌለኝ ሀቅ በሌለ ሀቅ ውስጥ ገብቼ ማይሆን ነው የምሆነው። ቤተሰቦቼም አብረውኝ ያሉትም አጠገብ ያሉትም ተጎድተዋል። ትላንትና የኢትዮጵያን ህዝብ አክብሬ ነው። የኢትዮጵያ ህዝብ ምን ይጠብቃል? እነዛም የተጎዱት ሰዎች የማይሆኑ በእኔ ኃላፊነት በጎደለው ማስታወቂያ ተነሳስተው የማይሆን ጉዳይ ውስጥ ገብቷል እኔን አምነው። ስለዚህ ምንድን ነው ማድረግ ያለብኝ? ጓደኞች የራሴ ጓደኞች አሉ። እነሱም በውስጥ አስተባብሬ ራሴም ካለችኝ ነገር ላይ ሰጥቼ እነሱም ቢያንስ ይሄ ከተጠያቂነት ምናምን ጉዳይ ውስጥ የሚገባ ጉዳይ አይደለም። ይሄ ግን እነሱ እዚህ ጋር እኔን አምነው ስለመጡ ይሄን ስሜን ደግሞ ይዤም ጠብቄ መሄድ ስለምፈልግ ይሄን ጉዳይ አልኩኝ። ይሄ ጉዳይ ያለው ሌላ ነገር ቢኖርበት
እስክትያዝ ወራት ቢፈጅ እነዚህ ሰዎች ወራት በምን ይበላሉ? ተስፋ አድርገው ዱባይ ልመጣ ነው ብለው ብራቸውን ከፍሉ። ለዛ ነው ሚኪ ኃላፊነት ልክፈል ያለው።
ግልጽ እንዲሆንላችሁ ለሁለታችሁም፣ ለሚኪም ለሀቡም፣ ፎቶ እኔ ጋ አለ፣ እኔም ለቋለሁ። አሁን ችግር አይደለም። ከሚኪ በፊት 57 ሚሊዮን ብር ተበልተዋል። ሚኪ እኮ ገና 3 ቀኑ ነው አይደል? አሁን ወደ ሚዲያ ሲመጣ በሚኪ በኩል መጣ እንጂ 57 ሚሊዮን ሰው ማለት 103 ሰዎች ናቸው። 103 ሰው ደግሞ ስንት ቤተሰብ ይዘዋል? የሚታወቅ ጉዳይ ነው። ማሰብ ካለብን አቡ ግልጽ እንዲሆንልሽ አሁንም መርዳት ካለብን በአቅማችን ነው የምንረዳው። ሚኪ የተበላባቸውን ለምን ይህን ብር የተበሉትና እንደ ሀገር የተጭበረበሩ ሌሎች ደግሞ ብዙ ልጆች አሉ። ይህንን ሁሉ ተሰባስቦ ይመለስላት የሚባለው አይደለም። አሁን አንቺ የሚኪን እንዳሰራሽው እኔ ጋር ደግሞ ዛሬ ሳደርግ የነበረው ምንድን ነው? ልጅቷን ለማስያዝ ዋጋ ስንከፍል የነበረው ልጅቷን ለማስያዝ ያደረግንባቸው ሂደቶች ውጤት አምጥተው አሁን እሷ በሀገር እንደሌለች ተረጋግጧል።
እሺ፣ ስለዚህ ልጅቷን ለማስያዝ ሁላችንም ተባብረን እናስይዛታለን። ለመጣው ላልከው ሚኪ ኃላፊነቱን ስለወሰደ ሚኪን ነው ያገዝነው። ሚኪ ብቻውን 1.2 እንዳይከፍል እኛ ጓደኞቹ ነው ያገዝነው። እዛ ጋር ግን 57 ሚሊዮን የበላቻቸው ሰዎች በማን ማስታወቂያ አይተው ነው? የማንን ማስታወቂያ አይተው ነው የሄዱት የተበሉት? ማን
ነው? እሱ መልሰሽልኛል እኮ። አሁንም ህዝብን አልጠየቅኩም። ጓደኞቻችን ነው የምንተባበረው። ያቸው ተመልሶ አልቋል። ምንም አይደለም። ለምን አረጋችሁ አደረጋችሁ አይደለም። እኔ ሚኪ እንደ ጓደኛ በጓደኝነት ልረዳው እችላለሁ። ህዝብ ፊት ግን ተሰብስቦ ለሚጠየቀው ነገር no በጓደኝነት ነው የረዳ ነው። መልሰሸዋል፣ አለቀ። እኔ አሁን የመጣሁት ከእናንተ ተቃራኒ ሆኖ ወይም ደግሞ ሚኪን ለማጥቃት ምናምን አድርጎ በሚያስበው ሙዳት አንቺ የተሳሳትሽው ነገር እነዚያን ያነሻሽባቸው case ኦች ያናደደሽን ነገር እናወራለን። ምንም ችግር የለውም። ማውራት ባለብን ማለት ነው። ተግባባን አይደል? እዛ ልጆች እኔ ቤት
አንዳንድ እንድመልስ እድል አልሰጠኸኝም። ለምሳሌ በሚኪ የመጡት ከተከፈላቸው 57 ሚሊዮን የተበሉት ላልከው 57 ሚሊዮኑ እንዲበሉ ማስታወቂያ ወስዶ ሚኪ ጓደኞቹ አግዘ ነው።